ማለት ነው። Mess room ማለት ወይንም ያው ምግብ መመገቢያ ስፍራ ማለት ነው። መርከብ ላይ ያው አንዳንድ ነገር አሳያችኋለሁኝ ዞር ዞር እያልኩኝ ብዬ በገባሁት ቃል መሰረት እንግዲህ እቺ ያው ትንሽ መርከብ ስለሆነች ነው። ይሄ በጣም ትንሽ የሚባል የምግብ ቦታ ነው። Mess room ነው የሚባለው እና መመገቢያ ስፍራ ነው። ያው እዚህ ጋር ቲቪ ምናምን አለ፣ coffee ምናምን ቦታዎች ናቸው እነዚህ። ያው ይሄ table ኡ ነው። እዛ ጋር ፍሪጆች ምናምን አሉ። ይሄ oven አለ። እንደዚህ እንደዚህ ወዲያ የምታዩቸው ካርቶኖች ውሃዎች ናቸው። ውሃ አለ እዛ አካባቢ ላይ፣ የሆነ አንዳንድ fruit ኦች ምናምን አሉ። So እቺ መመገቢያ ስፍራ ነች ማለት ነው። ያው እንግዲህ እዚህ ቻናል ላይ ዞር ዞር እያልኩኝ አንዳንድ ነገሮች አሳያችኋለሁ። በአጠቃላይ ስለ መርከብ ግንዛቤ ለመፍጠር እሞክራለሁኝ እና ለዚህ purpose የተከፈተ ቻናል ነው፣ የ YouTube channel። እንግዲህ ከዚህ በፊት እንደነገርኳችሁ እኔ ሌላ ቻናል አለኝ፣ ዛክ ሀበሻ ሚዲያ የሚባል ወደ 31 ሺህ subscriber አካባቢ ያለው ቆየት ያለ ቻናል ነው። So እዛ ቻናል ላይ የተለያዩ ቪዲዮዎች ስለሆነ የምጭንበት መረጃዎችን እና እንዲሁ አዝናኝ ነገሮችን፣ በዚህ በስራዬ ዙሪያ ግን ራሱን የቻለ የ YouTube channel ያስፈልጋል የሚል አንዳንድ ሰዎች ሀሳብም ስለመጣ እና እኔም እንደዛ አስቤ የተከፈተ ቻናል ነው። ስለዚህ እዚህ ቻናል ላይ የተለያዩ ስለ መርከብ እንዲሁም ተያያዥ የሆኑ ነገሮች በወቅቱ እና በተለያየ ጊዜ እጭናለሁ ማለት ነው። So እንዳሳየኋችሁ እቺ ያው mess room የምትባለው ክፍል ነች፣ የመመገቢያ ስፍራ ነው። በጣም ትንሽ የሚባል ነው ይሄ። እንግዲህ ያው መርከብ ላይ በነገራችሁ ላይ በምግብ በምናምን ዙሪያ ዘጭ ነው። እንደውም ይሄ የለም ነው የሚባለው። ያው ብዙ ሰውም ነው ያለው እንትን ላይ። ስለዚህ ብዙ ጊዜ ያው ሙሉ ነው መደረግ ያለበት መርከብ ላይ ስራ ብዙም ስለሚበዛ። ይሄ ሊያውም dry store የሚባል አለ ሌላ። ይሄ just እዚህ ያለ store ነው እንጂ dry store ምናምን የምትሉት በጣም full ነው እታችን ያለው። እስቲ ከቻልኩ ወጣ ብዬ የተወሰነ አሳያችኋለሁኝ አንዳንድ ስፍራዎችን። ዞሮ ዞሮ ይሄንን ይመስላል የመመገቢያ ስፍራ ማለት ነው። እንግዲህ እዚህ አሁን ያው ምሽት ላይ ስለሆነ ሰዎች የሉም እንጂ ሁሉም sleeping ላይ ናቸው። ሁሉም ተኝተዋል ምናምን እንጂ ይሞላል ይሄ ቦታ። እንደውም እዚህ ጋር ተጨናንቋል። ውሃ ያው በጣም ያስፈልጋል። እዚህ አገሩም አሁን ወቅቱ እንኳን ቀዝቃዛ ነው፣ ግን ሙቀታማ ወቅት ስለሚመጣ ውሃ stand by ነው። ብዙ ጊዜ ብዛት ውሃ ይኖራል ማለት ነው። ስለዚህ ይሄን ይመስላል የመመገቢያ ስፍራችን። እስቲ ወጣ ብዬ አንዳንድ ነገር ላሳያችሁ። Okay፣ ይሄ ከጎኑ የሚገኘው እንትን ነው፣ ማብሰያ ቦታ ነው ደግሞ ይሄ። ያኛው እንደነገርኳችሁ መመገቢያ ስፍራ ሲሆን ይሄ ደግሞ ማብሰያ ነው። እዚህ እንግዲህ ያው የምግብ ሰራተኛ cook የሚባለው፣ chief cook የሚባል አለ። እሱ እንግዲህ የእሱ ቦታ ነው። ይሄ የእሱ ክፍል ነው። ያው እዚህ የሚያበስልበት ቦታ ነው። ከዚህ ተበስሎ ነው እዛ የሚበላው ማለት ነው። እንግዲህ ይህን ይመስላል። ይሄ ማብሰያ ማለት በስራ ቋንቋ galley ነው የሚባለው ማለት ነው። ስለዚህ ይሄንን የሚመስል ነው የምግብ ሰራተኛ ክፍል ነው ይሄ። ያው ምግብ ሰራተኛው ይኖራል። አሁን ምሽት እንደነገርኳችሁ ምሽት ስለሆነ በአጠቃላይ ያው ትንሽ የምትባል መርከብ ስለሆነች ነው ይሄ ይሄን ይመስላል። እንግዲህ እነዚህ የምታዩቸው የሰራተኞች የማረፊያ ክፍሎች ናቸው። መተኛ ክፍሎች ናቸው፣ room ኦች ናቸው። ውስጥ አራት ሰው ምናምን፣ ይሄኛው ሁለት ሰው ነው፣ ያኛው ግን አራት ሰው ነው። ይሄ በዚህ በኩል ያለው አራት ሰው የሚይዙ ሰው ነው፣ room ኦች ናቸው። እዛ ጋር አንድ crew አለ፣ third engineer ያስላል፣ ሽንት ቤት ነው ያለው። So ይሄ ወደ ላይ ወደ bridge የሚያስወጣው መንገድ ነው። ያው ታች ነው ሆነን ያለሁት ለዛ ነው። ይሄ ወደ ላይ ወደ bridge ማስወጫ ነው። ይሄ እንደነገርኳችሁ አራት ሰው የሚይዝ room ነው። ይሄ ነው እንግዲህ bathroom ኡ ይሄን ይመስላል። ያው ውስጥ አንድ ሰው private ላይ ስላለ ገብቼ አላሳያችሁም። Normally toilet እና የእጅ መታጠቢያዎች ምናምን ናቸው። ሌላ አዲስ ነገር የለውም። ሲጀመር ቢገባም ይሄኛው ክፍል ያው laundry ነው፣ ሻወር ምናምን አለው፣ common ሻወሮች። Okay, so እንደዚህ ይሄ ምንድን ነው?
እንትን laundry ምናምን ናቸው። የተለያዩ የሰራተኞች ቱታ ምናምን እየታጠበ ነው። ይህን ይመስላል እንግዲህ። ያው እንደነገርኳችሁ dry store ያልኳችሁ ይሄ ነው። ደግሞ ወደ ታች የሚያስወርደው dry store ይሆናል ማለት ነው። ይሄ ወደ ላይ የሚያስወጣው ወደ bridge ሲሆን ይሄኛው ደግሞ ወደ dry store ነው። እስኪ እንውረድና የተወሰኑ አንዳንድ ነገሮች እናያለን። እዚህ ጋር የተጣለ ፍራሽ አለ። ያው እንግዲህ ንጽህናው ምናምን ያው መርከቡ እንትን ላይ ጥገና ላይ ስለሆነ ያለው ምንም ንጽህና ምናምን የእቃ arrangement የለም። ይሄ store ነው እንግዲህ፣ የተለያዩ እቃዎች ናቸው። እዚህ ጋር የ engine እቃዎች ምናምን የምታዩት፣ እዚህ ጋር ሶፍ እንትን የተሰቀሉ አሉ ቱታዎች እና እንደነገርኳችሁ እዚህ ጋር እንደምታዩት ከላይ ያሳየኋችሁ ፍሪጆች አሉ። ይኸው እዚህ ብዙ አይነት ፍሪጆች አሉ እንግዲህ እና እንደዚህ ነው። ሁሉንም ስከፍቷቸው እነዚህ ዶሮዎች ናቸው ምናምን ሙሉ ነው በአጠቃላይ ሁሉም። እዛ ጋም ከታች አለ። ያው እዚህ ጋር የሚቆሙ ፍሪጆች አሉ እና በምግብ ዙሪያ ምናምን እንትን አይባልም ብዙ ጊዜ። እንደምታዩት full ነው ሁሉም ፍሪጅ እንዳለ ብዙ ፍሪጅ ነው ያለው። እዚህ ጋርም ከኋላ ተደርድረዋል የፍሪጅ ማለት ነው። እና ሁሉም full ነው በቃ በአጠቃላይ ምግብ ላይ እንደዚህ ነው። መርከብ ላይ አንዱ ጥቅም ይሄ ነው። እና ከዛ ውጭ እነዚህ dry እንትኖች ናቸው። እነዚህ dry food store ነው እንደነገርኳችሁ። ሲጀመር ይሄ ተለቅ ያለ ነው። ከዚህ ጋር ሆኜ እስቲ ላሳያችሁ። እዚህ ጋር እንደዚህ አንዳንድ ይሄ ሲሊንደሮች ምናምን አሉ። Life saving apparatus ምናምን ናቸው። ያው ብዙ እንግዲህ ስራው ላይ ያሉ ሰዎች ምናምን ነው የሚያውቁት። ከዛ ውጭ ወደፊት እንግዲህ detail ቀስ እያልኩ አንዳንድ ነገር እማሳያችሁ ይሆናል። So guys፣ እንግዲህ ተወሰነ ውስጣዊ ክፍል አንዳንድ ነገር እንዳሳያችሁ ተስፋ አድርጋለሁ። ይኸው ይሄ እዚህ የምታዩት እንዳለ የምግብ ይሄ በቃ እንዳለ ምናምን ይሄ ምድረ ሶስ ምናምን ነው የምታዩት እዚህ ጋር በቃ እንዳለ የምግብ እንትኖች ናቸው። ያው ውሃም በተለያየ በዚህ በ bottle ም አለ ብዙ ውሃ። Okay፣ እንግዲህ እንደዚህ ነው። እንግዲህ የቪዲዮ ጥራትና የእንትን አንዳንድ ሁኔታዎች ይኖራሉ። ያስተካከልን እንግዲህ ወደፊት የምንቀጥል ይሆናል ከእግዚአብሔር ጋር ማለት ነው። ከዛ በተጨማሪ እንግዲህ guys ያው አሁን ያሳየኋችሁ የተወሰነ ጠቃሚ መረጃ ነው ብዬ አስባለሁ። ቀጣይ እንግዲህ ደግሞ engine room የሚባለውን ክፍል የምናይ ይሆናል። እንዲሁም ደግሞ ውጫዊ ክፍሎችን ምናምን የምናይ ይሆናል። ይሄን መርከብ ብቻም ሳይሆን ብዙ አይነት የተለያዩ መርከቦች በአካባቢያችን የሚገኙ፣ በእኛ company ስር የሚገኙ መርከቦችን የምናይ ይሆናል ማለት ነው። እንግዲህ ይሄ dry store ነው። ይሄ boat rest room ምናምን የሚባል ይኸው እዚህ ጋርም የተለያዩ laundry ዎች አሉ። ይኸው ሌላ ይሄ እዚህ ደግሞ ማሽነሪዎች ምናምን ያሉበት ክፍል ነው። የተወሰነ ክፍል ነው። ያው እንግዲህ ብቻ ይሄ ትንሹ ክፍል ነው። Engine room የሚባል ሌላ ትልቅ አለ። እሱንም የምናይ ይሆናል እንደ እግዚአብሔር ፈቃድ። So ወደ ላይ ተመልሰን እንመለጣለን ማለት ነው። እንግዲህ guys channel subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። ያው ስንጀምር እዚችኛዋ ክፍል ነበረ የጀመርነው። ስለዚህ እዚሁ ክፍል እናጠቃልላለን። አብራችሁኝ የነበራችሁ እጅግ በጣም አመሰግናለሁ። የተሻሉ ቪዲዮዎችን ይዤላችሁ እመጣለሁ ተስፋ አደርጋለሁ። So መልካም ጊዜ ይሆንላችሁ። ደክሞኛል። Bye bye guys።